ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ካለ በኋላ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት የድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑም ስለሆኑ በቃሉ ይሰናከሉበታል። ለዚህ ደግሞ የተመደቡ ናቸው። እግዚአብሔር ይባረክ። እግዚአብሔር ሆይ ስምህ ለዘላለም ይባረክ። ቃልህን ባርክልን። በነገር ሁሉ ተባረክ። እግዚአብሔር ሆይ የሕዝብህ ልብ ይከፈት፣ በነገር ሁሉ ከፍ በል። በክርስቶስ ኢየሱስ ዘላለማዊ ስም አሜን። ቀና እንላለን። ወደ መልእክቴ ከመግባቴ በፊት አንድ ከ24 ዓመት በፊት የሆነ አንድ ታሪክ ልንገራችሁ። ምስክርነት ነው የምነግራችሁ። ይሄንን ምስክርነት ስነግራችሁ ይችን ታክል የኔ ጀግንነት የሌለበት ምስክርነት ነው። ማንም ደግሞ በዚህ ጉዳይ ላይ ጀግናም ሆኖም አያውቅም። ነገር ግን ይሄን ምስክርነት ስትሰሙ የእግዚአብሔርን ሁሉን ቻይነት ታያላችሁ። ይሄንን ምስክርነት ስትሰሙ የእግዚአብሔርን መልካም እረኛ፣ የማይተኛ የማያንቀላፋ እረኛ መሆኑን ታያላችሁ። እግዚአብሔር ይባረክ። ከስራ ቦታ ማለት ተመርቄ ወደ አንድ ወረዳ ላይ ተመድቤ እያለሁ እኔ በገባሁበት በዛ ወረዳ ምንም አይነት ክርስቲያኖች ስላልነበሩ ለመጀመሪያ ጊዜ በዛ ስፍራ የገባሁት እኔ ነኝ። ያው ከስራ በኋላ እንዲሁ ሰራተኞች የሚሰበሰቡበት ስፍራ አለ። እዛ እየሄድኩ የመጀመሪያው ግብዣዬ ጫት ነው። ጫት ነው የሚጋብዙ። አይ እኔ ጫት አልቅምም እኔ ክርስቲያን ነኝ ስል ነገሩ ጥያቄው ይነሳል። እኛም እኮ ክርስቲያን ነን የሚሉ ሰዎች ጫት እየቃሙ እኛም ክርስቲያን ነን ይሉኛል። ከዛ ብቻ ለማንኛውም እሱን ለማውራት አይደለም። ከዛ እየመሰከርኩ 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 ወንጌልን እየተናገርኩ እግዚአብሔር 9 አስተማሪ አንድ ጤና ባለሙያ ሰጠኝ። እግዚአብሔር ይባረክ። እነኝህን ሰዎች በወንጌል ማስተማር ነበረብኝና የደህንነት ትምህርት አስተምሬ ስለ መንፈስ ቅዱስ ነግሬ በደንብ አስተምሬ የመንፈስ ቅዱስ ጥማት አድሮባቸው ለመጸለይ እየተዘጋጀን እያለ አንድ ኮንፈራንስ አለ የሚል ሰማንና ወደዛ ኮንፈራንስ 9 10ሩን ሰዎች ይዤ ሄድኩኝ። እግዚአብሔር ይባረክ። እዛ ኮንፈራንስ ላይ በአርሲና በሸዋ መካከል ቦሌ የምትባል ከተማ አለች። ከተማዋን ለሁለት ሰንጥቆ የሚሄደው አዋሽ ነው። ስለዚህ እዛ ቦታ ላይ ነው ኮንፈራንሱ የሚካሄደው። የዝግ ኮንፈራንስ ነው። እዛው ነው የምንበላው፣ እዛው ነው የምንጠጣው። ለ3 ቀን ውጪ መውጣት አይቻልም። እዛ እየተካፈልን ቆንጆ ጊዜ ነበረን። እግዚአብሔር ይባረክ። አገልጋዩ ፓስተር ታደሰ ነጋው ይባላሉ። እዛ ዘጠኙ ነው 10ሩም መንፈስ ቅዱስ ተሞሉ። እግዚአብሔርን አመስግነን ያው እሁድ ከሰዓት ወደ የስፍራችን መበታተን ነበረብንና ወደ ምንሰራበት ቦታ ስንሄድ ለመሄድ መኪና እየጠበቅን እያለ ግማሾቹ ያው ማለት ያቺ ከተማ የራሷ የሆነ የ bus station የላትም። ከናዝሬት የሚመጣ መኪና እየጠበቅን እየተንጠላጠልን ነው የምንሄደው፣ ቦታ ካገኘን ማለት ነው። እና ብዙዎቹ ሄደው እኔና አንድ የደቡብ ልጅ፣ የወላይታ ልጅ ነው፣ መምህር፣ ስፖርት አስተማሪ፣ እዛ ቆመናል እና በጣም ብዙ ህዝብ አለ። ድንገት ጦርነት ተነሳ፣ ተኩስ ተከፈተ። ወቅቱ ኢህአዲግ ደርግ የለቀቀበት፣ ኢህአዲግ ያልተረጋጋበት ወቅት ነው እና ተኩስ ተከፈተ። ከዛ በኋላ አውቶማቲክ ላይ አድርገው ያንን ክላሽ ነበር የያዙት፣ እንዳለው በላያችን ላይ ነሰነሱ። አጠገባችን ልክ የመጀመሪያዋ ጥይት እንደተተኮሰች በጌታ በኢየሱስ ክርስቶስ ስም ብዬ ስናገር አንዳች የእግዚአብሔር መንፈስ መጣና ወረረኝ። ከዛ ልጁን የትም እንዳትሸሽ፣ ጥይትም አይነካንም፣ እዚሁ ቁም አልኩት። አጠገቤ ነው እሱ፣ በቀኜ በኩል ነው ያለው። ከዛ በኋላ ቢተኩሱ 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 ጥይቱ እኛን አይነካንም፣ ሁለታችን አራት እዛው ወደቁ። አጠገባችን አራት ሰው እዛው ወደቀ። አንዱ እንደው እርዳኝ እርዳኝ እያለ ገና እንደው ልረዳው አጠገቡ ሲሄድ ደም እየፈሰሰው እዛው አሸለበ። ከዛ በኋላ ጥይት እንደማይመታን አዩና ቦምብ አንስተው ቦምቡን እንዲነጨና ወደ እኔ ላይ ወረወረብኝ። በዛ ቦምቧ እኔ እንደውም ለመጀመሪያ ነው ቦምብ የሚያየው። እግሬ ስር ጢዝ እያለች ትሽከረከራለች። እግዚአብሔር ታላቅ አምላክ ነው፣ ሁሉን ይችላል። አጠገባችን ናቸው። ሳቱን ብለን አይደለም፣ አጠገባችን ናቸው። ልክ እንደ ጋሻው ናቸው። ጥይቱና ማለት እሳትና ጭስ ሲወጣ ይታየኛል። ቡልቅ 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 እያለ ይተኩሳሉ ወደኛ። ጥይቱ ግን በእኛ ላይ ኃይል አልነበረው። ለምን? ስሙን ገና ስጠራ የእግዚአብሔር መንፈስ መጥቶ ከበበኝ። እግዚአብሔር የተባረከ ይሁን። እግዚአብሔር ትልቅ ነው። እዚህ ስፍራ ያነበብኩላችሁ ስፍራ የሚናገረው እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም። ሃሌሉያ! የተጠጋነው አምላክ የሚያሳፍር አምላክ አይደለም። በተለይ በወሳኟ ሰዓት እግዚአብሔር፣ የሚገርማችሁ ይሄ ሁሉ ሲሆን አንዳንድ ጊዜ ህፃናቶች እንኳን artificial ጥይት ይዘውባችሁ እንዲህ ሲሏችሁ ትፈራላችሁ አይደለም? ምንም እንደተፈጠረ እንኳን ፍርሃት የሚባል በውስጤም አልነበረም። ያ ሁሉ ሲሆን ምንም ፍርሃት በውስጤ የለም። ለምን? እግዚአብሔር ተቆጣጥሮት ነበር ሁሉን ነገር። ጀግና ሆኜ አይደለም። በጥይት ማንም ጀግና ሆኖ ማያውቅ። እግዚአብሔር ግን ትልቅ ነው። እግዚአብሔር ለዛ ነው እግዚአብሔር በቃ እረኝነቱ የማይተኛ የማያንቀላፋ ሁልጊዜ ሕያው የሆነ ስለኔና ስለእናንተ የሚተጋ እግዚአብሔር የተባረከ ይሁን። ይህ ኢየሱስ ጌታ ነው። ስለዚህ ከዚህ ስፍራ ምን አወጣው? ወዲያው ወደ ሕያው ድንጋይ የቀረበ አያፍርም በሚል ርዕስ ነው የምናገራችሁ። እግዚአብሔር ትልቅ አምላክ ነው። ስለዚህ እግዚአብሔር ለእኔና ለእናንተ መልካም እረኛ ነው፣ የሚጠብቀን እረኛ ነው። ማቴዎስ ወንጌል ምዕራፍ 8 ላይ ትሄዳላችሁ። ምዕራፍ 8 ከ1 እስከ 4 ያለውን ለመጀመሪያ እናያለን። አበረታታችኋለሁ ወደዚህ ወደ ሕያው ድንጋይ ወደ ሆነው ወደ ኢየሱስ ክርስቶስ ቀርበን የማያሳፍር መሆኑን ቃሉን prove ማድረግ አለብን። እግዚአብሔር ይባረክ። እዚህ ስፍራ ከተራራም በወረደ ጊዜ ከቁጥር 1 ጀምሮ ማቴዎስ ምዕራፍ 8 ላይ ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህናት አሳይ፣ ለእነርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። እግዚአብሔር ይባረክ። ይህ ለምጻም ጌታ ኢየሱስ ክርስቶስ የተራራውን ስብከት ጨርሶ በወረደ ጊዜ ይሄ ለምጻም ቀረበና ብትወድ ልታነጻኝ ትችላለህ። ሃሌሉያ። ለምጻሞች በእስራኤል ሕግ ስታዩ ከከተማ ውጪ የተገለሉ ሰዎች ናቸው። ከተማ ውስጥ ገብተው እንደፈለጋቸው መንቀሳቀስ የማይችሉ ሰዎች፣ የተገለሉ ሰዎች ናቸው። እንደውም ሰዎች ድንገት እንኳን ቢቀርቧቸው እርኩስ ነኝ እርኩስ ነኝ ብለው የሚሸሹ ናቸው። ከማንም ጋር ህብረት ማድረግ ያልተፈቀደላቸው፣ እርስ በርሳቸው ካልሆነ በስተቀረ ከማንም ጋር ህብረት ማድረግ ያልተፈቀደላቸው ሰዎች ናቸው። ምክንያቱም ለምጽ በኃጢአት ምክንያት ይመጣል ተብሎ ስለሚታመን፣ ስለዚህ እርኩስ ነኝ ብለው ራሳቸውን ማግለልና መሸሽ መቻል አለባቸው። አለበለዛ ግን ሕጉ ይፈርድባቸዋል። ይሄንን እንግዲህ ለመረዳት እያንዳንዳችን በዚህ ራሳችን በእነሱ ስፍራ አስቀምጠን ብናይ ይሄ ምስጢር ሊገባን ይችላል። ይሄ ሰው የተገለለ የተናቀ ሰው፣ እንደ ሰው የማይቆጠር ሰው ነው። ስለዚህ አንድ ግን ሃሌሉያ የማይንቅ፣ ሃሌሉያ የማይንቅ፣ ማንንም የማይንቅ፣ ማንንም የማይጸየፍ የሰላም አምላክ እግዚአብሔር እሱ መጣ። እግዚአብሔር የተባረከ ይሁን። እሱ መጣና ዳሰሰው። እወዳለሁ ንጻ ብሎ ዳሰሰው። ሰው እኮ አጠገቡ ሊቀርብ እንኳን የማይፈልገውን ሰው፣ ነገር ግን ይሄ ጌታ ኢየሱስ ክርስቶስ መጣና እወዳለሁ ንጻ ብሎ ዳሰሰው። ለምጹ በዛች ጊዜ ነጻ ይችላል። እግዚአብሔር የተባረከ ይሁን። ሃሌሉያ። ይሄ ለምጻም አላፈረም። ወደዚህ ወደ ሕያው ድንጋይ ቀርቦ አላፈረም። ወዲያው ለምጹ ከላዩ ላይ ለቀቀ። እግዚአብሔር ይባረክ። እኔና እናንተም እኮ እንደዛው ነበርን። መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 10:28 ላይ ጴጥሮስ አንድ ነገር ተናገረ ስለ አሕዛቦች። አይሁዳዊ ሰው ከሌላ ወገን ይተባበር ወይንም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያስጸይፍ ነው እንዳልል አሳየኛል። እግዚአብሔር ይባረክ። አይሁዶች እኔና እናንተን ሲያዩ የምናስጸይፍ እርኩሶች እንደሆንን አድርገው ነው የሚቆጥሩት። ነገር ግን እግዚአብሔር አምላክ አንድ አይሁዳዊ ነበረ። ስፍራ ላይ ስታነቡ፣ ከበላይ ስታነቡ ቆርኔሌዎስ የሚባል አይሁዳዊ አሕዛብ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ ሁልጊዜ በእግዚአብሔር ፊት ምጽዋትን የሚያቀርብ፣ ሰዎችን የሚረዳ፣ በእግዚአብሔር ፊት የሚጸልይ፣ የእግዚአብሔርን ፊት የሚፈልግ ሰው ነበረ። ድንገት የእግዚአብሔር መልአክ ተገለጠና ለቆርኔሌዎስ ተናገረው። ምን ማድረግ እንደሚገባ ሂድና ጴጥሮስን አስጠራ አለው። ጸሎትህ ተሰምቷል፣ ምጽዋትህ አርጓል። ነገር ግን ምን እንደምታደርግ እንደሚገባህ ሂድና በኢዮጴ ጴጥሮስ እዛ ይገኛል፣ እሱን አስጠራ አለው። ጴጥሮስ ደግሞ ተርቦ ሊበላ ወዶ ምግብ እያዘጋጁለት ከዛ እሱ በ6 ሰዓት ወደ ጸሎት ሄደ ይላል። በዛ በጸሎቱ ላይ ያለ ድንገት ተመስጦ መጣበትና ራእይ ማየት ጀመረ። የኔና የእናንተ ታሪክ እዚህ ጋር ነው። ራእይ ማየት ጀመረ። በአራት ማዕዘን ተይዞ የሚመጣን የተለያዩ እንስሶች በምድር ላይ የሚርመሰመሱ፣ በላይ በሰማይ የሚበሩ፣ ከዛ ካሳየው በኋላ አርደህ ብላ አለው። ጴጥሮስ መልሱ ምንድን ነበር? እኔ እርኩስ ነገር በልቼ አላውቅም ጌታ ሆይ፣ የረከሰ ነገር በልቼ አላውቅም አለ። የሚያስጸይፍ ነገር በልቼ አላውቅም። እግዚአብሔር የቀደሰውን አንተ አታርክሰው አለ። ሃሌሉያ! እግዚአብሔር የቀደሰውን አንተ አታርክሰው። ከዛ በኋላ ይሄ ነገር እያሰላሰለ እያለ ምን ይሆንን እያለ ቆርኔሌዎስ የላካቸው ሰዎች መጡ። እግዚአብሔር መንፈስ ምንም ሳይጠራጠር ወደ ተላኩት ሰዎች ሄደህ አብረዋቸው እንዲሄድ ነገረው መንፈስ ቅዱስ። ከዛ በኋላ ሄዶ ወንጌልን ሰበከ። ወንጌልን ጴጥሮስ እየተናገረ እያለ ያው ያለውን ታሪክ ነገራቸው። ቆርኔሌዎስ ለጴጥሮስ ነገረው። ከዛ ወንጌልን እየሰበከ እያለ መንፈስ ቅዱስ ወረደባቸው። ሃሌሉያ! ልክ ያን ጊዜ በባለ 50 ቀን በእኛ ላይ እንደወረደ በአሕዛብ ላይም ደግሞ እንደዚሁ ወረደ አሉ። እግዚአብሔር የተባረከ ይሁን። እዚህ ጋር ያለውን የጥል ግድግዳ እግዚአብሔር እንዴት አድርጎ ሲሰብርን ታያላችሁ። እዚህ ጋር እርኩስ እርኩስ በልቼ አላውቅም ያለው ሰው አሁን ስለኛ ጴጥሮስ ይከሰስ ጀመረ። በየስፍራው የጴጥሮስን የክስ ቻርጅ አይታችሁ ከሆነ ከአሕዛብ ጋር በላህ፣ ከአሕዛብ ጋር ጠጣህ እየተባለ ነበር የሚከሰሰው። ግን በየስፍራው እየሄደ ደግሞ የሆነውን ሁኔታ እግዚአብሔር ያደረገውን ታምራት ይናገር ነበር። እግዚአብሔር የተባረከ ይሁን። በኤፌሶን 2 ላይም ስታዩ እናንተ ይላል ለኤፌሶን ሰዎች ጳውሎስ ሲጽፍላቸው ምዕራፍ 2 ከ11 እስከ 19 ጳውሎስ ሲጽፍላቸው እናንተ በሰው እጅ እንኳን በተገረዘ ያልተገረዘ የተባላችሁ ወገን ያልነበራችሁ አሁን ግን የእግዚአብሔር ወገን ሆናችኋል ይላል። እግዚአብሔር ይባረክ። በሰው እንኳን በተገረዘ ያልተገረዘ የተባላችሁ ሰዎች፣ የተናቃችሁ ሰዎች፣ ወገን የሌላችሁ ሰዎች ዛሬ ግን እናንተ የእግዚአብሔር ወገን ናችሁ። እግዚአብሔር የተባረከ ይሁን። ምክንያቱም በአዋጅ የተነገረውን ሕግ ሽሮ ሁለቱን አንድ ያደረገ እግዚአብሔር፣ ሃሌሉያ! አንድ አዲስን ሰው ያወጣ እግዚአብሔር፣ አዲሱ ሰው ወገኖቼ፣ አዲሱ ሰው ከዚህ ከዘር ልዩነት የተለየ ነው። እግዚአብሔር የተባረከ ይሁን። አዲሱ ሰው ዘሩ ሰማያዊ ነው። አዲሱ ሰው ዘሩ ሰማያዊ ነው። ወገኑ እግዚአብሔር ነው። አባቱ እግዚአብሔር ነው። ይሄ ልዩ ሕዝብ ነው። እግዚአብሔር የተባረከ ይሁን። ያ ሰው ነን ወገኖቼ። ቤተ ክርስቲያን በዘር የምትለያይ ከሆነ ምስኪን ናት። ዓላማውን ስታለች። ዓላማውን ስታለች። ምክንያቱም የመስቀሉን ስራ ከንቱ ማድረግ ነው። ሃሌሉያ። እናንተ ግን ከማይጠፋው ዘር የተወለዳችሁ ናችሁ ይላል። ከማይጠፋው ዘር፣ ሕያው ከሆነው ዘር፣ ከእግዚአብሔር ቃል የተወለድን ሰዎች ነን። አዲስ ሰው ነን፣ አዲስ ፍጥረት። ሃሌሉያ። እንደዚህ ሰውዬ በስጋችን ላይ የሚታይ ለምጽ ባይኖርብንም ነገር ግን በአይሁዶች ዘንድ እኛም አስጸያፊዎች ነበርን። እግዚአብሔር ግን ከምሕረቱ ታላቅነት የተነሳ ሃሌሉያ ዛሬ በክርስቶስ ኢየሱስ ወደ አብ መግባት ችለናል። እግዚአብሔር ይመስገን። አብ አባት ብለን የምንጮህበትን የልጅነት መንፈስ ተሰጥቶናል። ሃሌሉያ። የእግዚአብሔር ቃል ሲናገር እንግዲህ ልዩነት የለም። አይሁድ የለ፣ ግሪክ የለ፣ አይሁዳዊ የለ፣ ግሪካዊ የለ፣ ሁሉ በክርስቶስ ኢየሱስ አንድ ነው። ሃሌሉያ። አስቡት ወገን የሌላችሁ ሰዎች፣ እግዚአብሔር ወገን ሆኖናል። ከወገንም ወገን አባት ሆኖናል። ሃሌሉያ። ኢየሱስ ጌታ ነው። የሁለተኛው ሰው የምናየው የመቶ አለቃውን ነው። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔም ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀ። ለተከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል ስንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ይህ የመቶ አለቃ የሚሰቃይበት ጉዳይ አለው። የልጅ ጉዳይ ነው። በቤት ውስጥ ብላቴናው በሽተኛ ሆኗል፣ ሽባ ሆኖበታል፣ ይቸገራል። ስለዚህ ቀረበ፣ ወደዚህ ሕያው ወደ ሆነው ድንጋይ ቀረበ፣ ወደ ኢየሱስ ክርስቶስ ቀረበና ብላቴናዬ እጅግ እየተሰቃየ ነው፣ አንተ ፈውሰው ትችላለህ። ሃሌሉያ። ኢየሱስ ክርስቶስ ምን አለው? እኔ ፈውሰዋለሁ። ይህ ሰው የስልጣን ተዋረድ የገባው ሰው ነው። እግዚአብሔር ነገር የገባው ሰው ነው። አንተ የከበርክና ታላቅ ጌታ ሆነ ሳለ ወደ ቤቴ ጣራ ልትገባ አይገባህም። ነገር ግን ቃል ብቻ ተናገር፣ ቃል ብቻ ተናገር፣ ብላቴናዬም ይፈወሳል፣ ብላቴናዬም ይድናል። ሃሌሉያ። እኔም ደግሞ መቶ አለቃ ነኝ፣ ከበታቼ ያሉትን አንዱን ይሄንን አድርግ ብለው ይሄ ያደርጋል፣ ባሪያዬንም ይሄንን አድርግ ብለው ያደርጋል። እኔም ደግሞ ከበላይ ያሉ ባለስልጣኖች በእኔ ከደረጃ ከፍ የሚሉት ሲያዙኝ እነሱ የሚያዙኝን አደርጋለሁ። አንተ ደግሞ ሰማይና ምድርን የፈጠርክ የሁሉ ጌታ የሆንክ ልዑል እግዚአብሔር ልጅ ኢየሱስ አንተ ቃል ከተናገርክ ልጅን ብላቴናዬ ይፈወሳል፣ ይድናል። ቃል ብቻ ተናገር። ወገኖቼ የእግዚአብሔር ቃል ብቻ ይምጣላችሁ። የእግዚአብሔር ቃል ከመጣላችሁ ታሪካችሁ እዛ ጋ አበቃ፣ ነገራችሁ እዛ ጋ ያበቃለታል፣ ያከትምለታል። የተጨነቃችሁበት ጉዳይ እዛ ጋ ያከትምለታል። እግዚአብሔር የተባረከ ይሁን። ቃል ብቻ ይምጣላችሁ። ዮሴፍ ተፈተነ ይላል የእግዚአብሔር ቃል። ቃሉ እስከሚመጣለት፣ ቃሉ ሲመጣለት አጣድፈው ነው ከወህኒ ቤት ያስወጡት። እግዚአብሔር ይባረክ። የምትፈተኑት የእግዚአብሔር ቃል እስኪመጣላችሁ ነው። እንቅረብ ወደዚህ ወደ ሕያው ወደ ሆነው ድንጋይ ወደ ኢየሱስ ክርስቶስ። አያሳፍረንም እያልኳችሁ ያለሁት አያሳፍረንም ጌታ። አባቶቻችንን ያላሳፈረ ጌታ እኔና እናንተን አያሳፍረንም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ያድናል ኢየሱስ። ኢየሱስ ታላቅ ነው። ሃሌሉያ! እዚሁ ማቴዎስ 28 ከ23 እስከ 27 ደግሞ እንመለከታለን። ወደ ታንኳም ሲገባ ደቀ መዛሙርቱ ታንኳይቱን ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ለምን ትፈራላችሁ አላቸው። ከዚያ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎችም ነፋሳትና ባህርስ እንኳ የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። እግዚአብሔር ይባረክ። እነኚህ ሰዎች ኑሯቸው እኮ በተለይ ጌታ ኢየሱስ ክርስቶስ ከመጥራቱ በፊት ኑሯቸው፣ ስራቸው በባህር ላይ ነው። ስለ ማዕበል በደንብ የገባቸው ሰዎች ናቸው። በዚህ ዙሪያ ደግሞ በጣም experienced የሆኑ ሰዎች ናቸው። ነገር ግን ይሄ ማዕበል ከዛ የተለየ ማዕበል ነው። ከባድ ማዕበል ነው። መርከቢቷን እስከሚደፍናት ድረስ ታላቅ መናወጥ ሆነባቸው። ነገር ግን ወደ ኢየሱስ ክርስቶስ ቀረቡና ጠፋን አድነን አሉ። እግዚአብሔር ይባረክ። በወሳኟ ጊዜ እግዚአብሔር ልጅ ኢየሱስ ከተፍ አለ፣ አስነሱት። ከዛ በኋላ ማዕበሉን ጸጥ አደረገው፣ ገሰጸው። ታላቅ ጸጥታ ሆነ። በሕዝቡ ሁሉ መገረም ሞላ። ይሄ ንፋሳትና ማዕበልስ እንኳን የሚታዘዙለት ይሄ ሰው ማን ነው? ይሄ የምንከተለው ጌታ ኢየሱስ ክርስቶስ ማን ነው ወገኖቼ? በሁሉ ላይ ስልጣን ያለው፣ በሁሉ ላይ ኃይል ያለው፣ ሁሉን ማድረግ የሚችል እሱ የኔና የእናንተ አምላክና አባት ነው። እግዚአብሔር የተባረከ ይሁን። አንድ ጊዜ ጌታ ኢየሱስ ክርስቶስ የሚያስጨንቅ ንግግር ለደቀ መዛሙርት ተናገራቸው። ከእናንተ መካከል አንዳችሁ አሳልፋችሁ ትሰጡኛላችሁ የሚል ንግግር። ያ ያመኑት ጌታ፣ ያ የተከተሉት ጌታ፣ ሁሉን ትተው የተከተሉት ጌታ፣ ያዋጣናል ብለው ትዳራቸውን ኑሯቸውን ጥለው ስራቸውን ከመቅረጫቸው ከመረባቸው ላይ ተለይተው የተከተሉት ጌታ ድንገት አንዳችሁ ከኔ አሳልፋችሁ ትሰጡኛላችሁ ብሎ ሲናገር ግራ የሚያጋባ ንግግር ነው። ሁሉ ተጨነቁ። በጣም ደስ ያለኝ ግን ሁሉም ራሳቸው እኔ ሆንን እኔ ሆንን ነው እንጂ አይ እንደው ጴጥሮስ ቀዥቃዣ ስለነበረ እሱ ሊሆን ይችላል አላሉ። እኔ ሆንን ሁላቸው ራሳቸውን ጠየቁ። ነገር ግን ሃሌሉያ ሁልጊዜ በደረት ላይ መጠጋት የሚወድ ዮሐንስ ወደ ደረቱ ተጠጋና ጠየቀ፣ ማን ነው? አሁን እንጀራ ቆርሼ የማጎርሰው ነው። ቆረሰና እንጀራ ጎረሰ ለይሁዳ። አያችሁ፣ ወደ ደረት የሚጠጋ ሰው የእግዚአብሔርን ነገር ይሰማል። ወደ ደረት እንጠጋ ወገኖች። የዚህ ሰውን መጨረሻ ስታዩት የዓለምን ፍጻሜዋን እንኳን ነው እግዚአብሔር መጨረሻ ላይ በፊጥሞ ደሴት ሆኖ ሲያሳየው ያየ ነው። መጽሐፍ ቅዱስ ሲናገር በፊጥሞ ደሴት በእግዚአብሔር ቀን በመንፈስ ነበርኩ አለ።
በመንፈስ ነበርኩ። እግዚአብሔር ሁሉን የዓለምን ፍጻሜዋን መደምደሚያዋን ሁሉ ሳይቀር አሳየው። ለምን ሁልጊዜ ከደረት ጋር ይጠጋል? ጠጋ ብሎ መስማት የሚፈልግ ሰው ነው። እግዚአብሔር ይባረክ። ወደ ደረት የሚጠጋ ቀረቦ የሚቀርብ ወደ ጌታ ግራ ለተጋቡትም መፍትሄ ያመጣል። እግዚአብሔር ይባረክ። በማቴዎስ ምዕራፍ 9 ቁጥር 18 እስከ 22 ስለዛች ስለ ከ12 ዓመት ጀምሮ ደም ስለሚፈሳት ሴት ይናገራል። ሃሌሉያ። ግርማ ማርቆስ 5 ከ25 እስከ 34 ታወጣልኛለህ። ማርቆስ 5 ከ25 እስከ 34። እስከ 34 በደንብ ስለሚያብራራልኝ ነው። ማቴዎስ ምዕራፍ 9 ቁጥር 18 ላይ ምን ይላል? ይህንንም ሲናገራቸው አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን ሞታ በሕይወት ትኖራለች እያለ ሰገደለት ካለ በኋላ ኢየሱስም ተነስቶ ከደቀ መዛሙርቱ ጋር ተከተለው። እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ ልብሱን ጫፍ ዳሰሰች። በልቧም ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረችና። ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዚያች ሰዓት ጀምራ ዳነች። ሴቲቱም ከዚያች ሰዓት ጀምራ ዳነች ይላል። እግዚአብሔር ይመስገን። ማርቆስ ይሄንን በደንብ ነው የሚያብራራው። ይቺ ሴት በጣም የደከመች ሴት ናት። በመድኃኒት ፍለጋ የደከመች ሴት፣ እዚህ ጋ መድኃኒት አለ ሲሏት እዛ ትሄዳለች፣ ገንዘቧን ይበላሉ። አይ እዛ ጋ እኮ ደግሞ የተሻለ አለ ሲሏት ትሄዳለች፣ ገንዘቧን ይበላሉ። እንደውም ባሰባት እንጂ ይላል። ገንዘቧንም ከስራ ባሰባት እንጂ ምንም ደህንነትን አላገኘችም። ግን አንድ የምስራች ሰማች። እግዚአብሔር የተባረከ ይሁን። አንድ የምስራች ሰማች። ኢየሱስ የሚባል የምስራች ደረሳት። ከዛ በኋላ በልቧ አንድ ነገር አሰበች። አይደለም ሰውነቱን ጨርቁን እንኳን የዳሰስኩ እንደሆነ እድናለሁ። ያን ጊዜ የኔ ታሪክ እዚህ ጋ ያበቃል፣ የበሽታዬ ታሪክ ምንጩ እዚህ ጋ ይደርቃል አለች። እግዚአብሔር የተባረከ ይሁን። ከዛ በኋላ ተሽለከለከችና ጌታ ኢየሱስ ክርስቶስን ጨርቅ ነካች። በጣም የገረመኝ ግን ጌታ ኢየሱስ ክርስቶስ ልክ ጨርቁን እንደነካች ከሱ ኃይል እንደወጣ አወቀ ይላል። በዛን ጊዜ እሷም ደግሞ ከበሽታዋ እንደተፈወሰች በሰውነቷ አወቀች። ሃሌሉያ። ኢየሱስ ክርስቶስ ዞር አለና ማን ነው የነካኝ ብሎ ጥያቄ ሲጠይቅ ብዙዎችን የሚያስገርም ጥያቄ ነው ይሄ ጥያቄ። ምክንያቱም በጣም ብዙ የሚያጋፉ ሰዎች አሉ። በጣም crowded ነው። ጌታ ኢየሱስ ክርስቶስን ለማግኘት እንኳን በጣም አስቸጋሪ ነው። ለዛ ነው ያ ዘኬዎስ የሚባል ሰው ላይ የወጣው። ምክንያቱም ማየት አይችልም። በጣም ግፊ አለ። ሰዎች ስለበሉና ስለጠጡ አብረው የሚከተሉ ሰዎች አሉ። ካፉ ነገርን የሚፈልጉ ሰዎች፣ ስህተትን የሚፈልጉ ሰዎች፣ ሊያጠምዱት የሚፈልጉ ሰዎች ይከተላሉ። ደግሞ የእግዚአብሔርን ነገር ፈልገው የሚመጡ ሰዎች ይከተላሉ። ብቻ ብዙ ተከታያን፣ ብዙ አይነት ብዙ ተከታዮች አሉ። ይቺ ሴት ግን የተለየች ተከታይ ነች። እግዚአብሔር ይባረክ። ኃይልን የምታስወጣ ተከታይ ነች። እግዚአብሔር የተባረከ ይሁን። ኃይል ወጣ ከጌታ ኢየሱስ ክርስቶስ። እሱም ኃይል እንደወጣ አውቆ መልሶ ማን ነው የነካኝ? በቃ ከዛ በፊት ብዙ ሰዎች ነካክተውታል እኮ ግን ኃይል አልወጣም። ይቺ ሴት ግን በእምነት ኃይልን አወጣች። እግዚአብሔር ይባረክ። ይች ቀን ለሷ ነበረች። እግዚአብሔር የተባረከ ይሁን። ሃሌሉያ። ያን ጊዜ የደሟ ምንጭ ደረቀ። ይቺ ሴት ገንዘቧን የጨረሰች ሴት ናት ይመስለኛል። ከሰዎች ጋር እንኳን መደባለቅ ማትችል ሴት ነች። ምክንያቱም ደም ይፈሳታል። ደም ከፈሰሳት ደግሞ ሽታ ይኖራታል። ስለዚህ መደባለቅ አትችልም። የኔ ጌታ ግን ሃሌሉያ፣ የኔ ጌታ ግን አሳረፋት፣ ከጭንቀቱ አሳረፋት። ሃሌሉያ። ኢየሱስ ጌታ ነው። ዞር አለና ልጄ አይዞሽ፣ አትፍሪ፣ እምነትሽ አድኖሻል አላት። ኢየሱስ ይባረክ።
ወደ ሕያው ድንጋይ የቀረበ ሰው ይህች ሴት አላፈረችም። የማያሳፍር ጌታ እርሱ ደረሰላት። እግዚአብሔር የተባረከ ይሁን። አንድ ቦታ ላሳያችሁ፣ ርቆ መከተል የሚያመጣውን ጣጣ። ይሄ ቀርቦ መከተል ነው። ርቆ መከተል ማቴዎስ 26 ላይ ላሳያችሁ። ሃሌሉያ። ማቴዎስ 26 58 ላይ ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎቹ ጋር ተቀመጠ። 69 ላይ ትሄዱና እንደገና ጴጥሮስ ከቤት ውጪ በአጥሩ ግቢ ተቀምጦ ነበር። አንዲት ገረድ ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበር አለችው። እርሱ ግን የምትይውን አላውቅም ብሎ በሁሉ ፊት። ጴጥሮስ ርቆ ይከተል ነበር። ርቃችሁ ስትከተሉ የሚመጣው ችግር ይሄ ነው። ጴጥሮስ ጉልበት አጣ። እዚህ ጋር ጉልበት አጣ። ለምን? ርቆ ነበር የሚከተለው። የሚሆነውን ሁኔታ በሩቅ ሆኖ ምን አደረጉት፣ ደበደቡት፣ እንዲህ አደረጉት እያለ ይመለከት ነበረ። እዚህ ጋር ርቆ ስለተከተለ ጉልበት ሲያጣ ታዩታላችሁ። በታናሽ ብላቴና ፊት መጣችና አንተ ደግሞ ከገሊላው ከኢየሱስ ጋር ነበር ስትለው አይ አላቅም አልነበርኩም አላት፣ ካደ። ሌላይቱ መጣችና ደግሞ እንደዚሁ ጠየቀችው፣ አንቺ የምትይውን ሰው አላቅም አላት። ሌሎች መጡና አነጋገርህ እንኳን እኮ ይገልጥሃል፣ እንዴት አንተ እንደዛ ትላለህ? አነጋገርህ እንኳን እኮ ከሱ ጋር እንደነበርክ ይገልጥሃል ሲሉት መራገም ጀመረ ይላል። አያችሁ፣ ርቆ መከተል ጉልበት ያሳጣል። ፈተና በመጣ ጊዜ በወሳኟ ሰዓት ጉልበት ታጣላችሁ። ለመቃወም የጠላትን ስራ ለመቃወም ጉልበት ታጣላችሁ። ርቆ መከተል ምርር ያለ ለቅሶ ያስለቅሳል። ጴጥሮስ መጨረሻ ላይ ምርር ያለ ለቅሶ ነው ያለቀሰው። ይሁዳንም ተመልከቱ። 3 ዓመት ተኩል ጌታ ኢየሱስ ክርስቶስ ስንት ነገር ተአምራትን እያደረገ ወንጌልን እየሰበከ የምስራቹን ወንጌል እየሰበከ ሲያስተምር ይሁዳ አብሮ ይከተላል እንጂ ልቡ የራቀ ነበረ፣ ነገሩ የራቀ ነበረ። ከጌታ ኢየሱስ ክርስቶስ ይልቅ ገንዘብን ነበረ እሱ የሚያፈቅረው። ስለዚህ ይሁዳ ርቆ ስለሚከተል ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት ብዙ አልተቸገረም። ለምን? የቀረባችሁት ነው የሚወርሳችሁ። ገንዘብ ወርሶታል። የቀረባችሁት ነው የሚወርሳችሁ። ጌታን ቢቀርብ ኖሮ ጌታ ይወርሰው ነበረ። የቀረበው ገንዘብ ነው፣ ገንዘብ ወረሰው። የሚያሳዝነው ያችን 30 ብር አልተጠቀመባትም። ንጹሕ ሰው አሳልፌ ሰጠው ብሎ ተጸጽቶ ምርር ብሎ አልቅሶ ተጸጽቶ ታንቆ ሞተ ይላል። በቤተ ክርስቲያን ሁለት ሰዎች አሉ፣ ርቀው የሚከተሉና በቅርብ የሚከተሉ። እናንተ ከየትኛው ወገን ናችሁ? እንጸልይ። ከየትኛው ወገን ነን?